የሚሰራም ሁለትም አፍ ካለው ሰይፍ ይልቅ እጅግ የተሳለ ነው የሚለው። እንግዲህ ይሰራል የሚለው ዛሬም ነው። አሜን። ኢየሱስ ክርስቶስ ጌታ ነው። እንግዲህ ባለፈው ሳምንት ከጸሎቱ ጋር ተስማምቼ ቀጥላለሁ። ቀጥታ ባለፈው ሳምንት ስንነጋገር የነበረውን የማይታየውን የማየት ሚስጥር በሚል ተነጋግረናል። Actually ሚስጥር ነው ይሄ የማይታየውን ማየት በራሱ ሚስጥር ነው፣ ትልቅ ሚስጥር ነው። ክብር ለኢየሱስ ይሁን። ብዙዎች ግራ በተጋቡበት ምድር ላይ፣ ብዙዎች ተስፋ በቆረጡበት ምድር ላይ፣ ብዙዎች አገዝፈው አተልቀው በሚያዩት ምድር ላይ አቅልሎ ማየት ነገርን ጭው ባለ ምድረ በዳ ላይ እግዚአብሔር ተናግሯልና ውሃ ይፈልቃል ማለት የማይታየውን የማየት ሚስጥር ወይም ደግሞ የሩቁን የማየት ነገር ሚስጥር ነው በራሱ። ሃሌሉያ! ክብር ለኢየሱስ ይሁን። እግዚአብሔር የተባረከ ይሁን። ባለፈው የተነሳንበት መነሻ የሆነን ቃል እሱን እንደገና ላንብብና ዕብራዊ 11 ከ23 እስከ 27 ሙሴን የማይታየውን በማየት እንዴት ሕይወቱን እንደመራና እንደጨረሰ የምናይበት ቦታ ነው። ክብር ለእግዚአብሔር ለአምላካችን ይሁን። ሃሌሉያ። ዕብራዊ 11 መጽሐፍ ቅዱስ ታውጡና ዕብራዊ 11 23 27። ሙሴ ከተወለደ በኋላ ወላጆቹ ያማረ ሕፃን መሆኑን አይተው በእምነት 3 ወር ሸሸጉት። የንጉሥንም አዋጅ አልፈሩም። ሙሴ ካደገ በኋላ የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ። ከግብፅ ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጠግነት እንዲሆን አስቧልና ለጊዜው በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራን መቀበል መረጠ። ብድራቱን ትኩር ብሎ ተመልክቷልና የንጉሥ ቁጣ ሳይፈራ የግብፅን አገር የተወ በእምነት ነበር፣ የማይታየውን እንደሚያየው አድርጎ ጸንቷልና። ክብር ለእግዚአብሔር ይሁን። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። እንግዲህ ሚስጥር ነው ብለናል። ዝም ብሎ ከተመቸ ቦታ መልቀቅ፣ ስፍራ ከንግስና ከሚጠብቀው ክብር ለቆ ሌላን ነገር መምረጥ ሚስጥር ነው። በዓለም ለሚኖር፣ በዓለም አስተሳሰብ ላለ ለመካሪዎች፣ counselor ኦች ብትጠይቋቸው ሞኝነት ነው። ከተመቸ ስፍራ መልቀቅ ሞኝነት ነው። ከተመቸ ቦታ ለቆ ወደ ማይመች ያውም ደግሞ ምድረ በዳ ነው የሚሄደው። ወገኖቼ ቀላል አይደለም። ለሙሴ ስናነበው ሊቀል ይችላል። ነገር ግን ሚስጥር ነው። የማይታየውን ስላየ ነው። ጉልበትና አቅሙ አይደለም፣ ጉብዝናውም አይደለም ወገኖቼ። ነገር ግን ያየው ነገር፣ የተመለከተው ነገር ያ ከሚመች ስፍራ፣ ከድሎት፣ ከንግስና፣ የወርቅ አክሊል ከሚጠብቀው፣ the next ፈርዖን ከሚሆንበት ስፍራ እምቢ ያለው የማይታየውን ስላየ ብቻ ነው። ኢየሱስ ክርስቶስ ጌታ ነው። ስለዚህ ሚስጥር ነው። ያውም ምድረ በዳ ጥውልግ ካለ ህዝብ ጋራ፣ ውትድርና ከማያውቅ ህዝብ ጋራ፣ ጭቃ ሲጨፈጥፍ ከነበረ ህዝብ ጋራ መከራም መቀበል ያውም ይሄ ሞኝነት ነው፣ ግን ሚስጥር ነው። ከነሱ ጋር ይሻለኛል ብሎ መውጣቱ ሙሴ ወገኖቼ ስለሚሻሉ አይደለም ህዝቡ፣ ነገር ግን የማይታየውን አይቶ ነበር። ባለፈውም ስንነጋገር ነበር። አንዱ ትልቁ ያየው መሲሁን ነው። ዕብራዊ ሙሴ ባይነግረን ዕብራዊ ግን ነገረን። ከክርስቶስ ጋር፣ ሃሌሉያ፣ ከእግዚአብሔር ሕዝብ ጋር ክርስቶስን ጌታን ፈልጎ ፈርዖንን እምቢ አለ። ስለዚህ ሚስጥር ነው ያልኳችሁ ለዚህ ነው። ተራ ሕዝብ ጋር ለመዋል፣ ከተራ ሕዝብ ጋር አብሮ ለመውጣት፣ ምድረ በዳ ለመሄድ ይሄ ሚስጥር ነው ወገኖቼ። ኢየሱስ ጌታ ነው። ስለዚህ በዚህ ዓለም ላይ ወገኖቼ ብዙዎቹ ሞኝ የሚያደርጉን ለዚህ ነው። እሁድን አላርማችንን ሞልተን በጠዋት ሻወራችንን ወስደን ወደዚህ ስንመጣ ሞኝነት ነው ለዓለም። ለበራልን ለኛ ግን ትልቅ ሚስጥር ነው። እስቲ ለጌታ ክብር ስጡት ወገኖቼ፣ ይሄን ስላበራላችሁ። ሃሌሉያ! በርቶልን ነው እኮ። እስቲ አሜን በሉ ወገኖች። በርቶልን ነው። አሳየን። በቃ ህይወት ምን እንደሆነ አሳየን። የሆነ ጊዜ ላይ የሆነ ሰውን ስንሸኝ ብቻ አይደለም wake up የምናደርገው እ የሆነ ነገር እዚህ ጋር ስላለ ብቻ አይደለም የሆነ ኦኦ ህይወት ይሻለናል ያልነው። በሚመችም ቦታ ላይ ሆነን የማይመቸውን ነገር የመረጥነው የማይታየውን ስላየን ነው። እሱም ደግሞ የዘላለም ህይወት ነው። ሃሌሉያ! የማይታየውን ስላያችሁ ነው ወገኖቼ ግብፅን እምቢ ያላችሁት። አንዳንድ ነገሮች በስራ ቦታም በተለያየ ቦታ ላይ እምቢ ስትሉ ሰዎች የሚገርማቸው ለዚህ ነው። ሞኝነት ነው ለነሱ፣ ለኛ ግን የእግዚአብሔር ኃይል ነው። ለኛ ግን እይታችን ትክክል ነው። እስቲ ትክክል ነኝ በሉት። ያየሁት ትክክል ነው በሉ። ሃሌሉያ። በቃ ያየሽው ትክክል ነው። ያየኸው ትክክል ነው። ኢየሱስ ጌታ ነው። ስለዚህ ሚስጥር ነው። አየ፣ ከነበርክበት ብፌ ከሚዘጋጅበት መናን ለመብላት ምድረ በዳ መሄድ ሞኝነት ነው። ብፌ ጥሎ መሄድ። ለሙሴ ግን ሚስጥር በርቶለት ነው። እምቢ ያልነው እኮ የሆነ ነገር ስላየን ነው። አቅቶን አይደለም። አቅቶሽ አይደለም፣ እናውቃለን። አቅቶህ አይደለም። አቅቶህ አይደለም። አቅቶሽም አይደለም። በቃ የበራልሽ ነገር ነው። የበራልህ ነገር ነው። ክብር ለእግዚአብሔር ይሁን። አየ፣ መና ከወይን ጠጅ ይልቅ ሌላ ነገር የፈለግከው ለዚህ ነው። ክብር ለእግዚአብሔር ይሁን። እግዚአብሔር የተባረከ ይሁን። ስለዚህ ባለፈው ሳምንት ምንድነው ተጽዕኖ የሚያመጣው ብለናል። ይሄ የማይታየውን የማየት ሚስጥር ተጽዕኖ ምንድነው በሚል ተነጋግረናል አደለ? የማይታየውን የማየት ሚስጥር በሚለው ውስጥ የማይታየውን ማየት በመንፈሳዊ ሕይወታችን ላይ ያለው ተጽዕኖ ምንድን ነው? አንደኛ ያልነው ይህን ዓለም እንድትንቅ ያደርግሃል። ተጽዕኖ ምንድን ነው? የማይታየውን በምታይበት ጊዜ በህይወት ላይ የሚያመጣው ተጽዕኖ፣ በህይወትሽ ላይ የሚያመጣው ተጽዕኖ፣ በህይወታችን ላይ የሚያመጣው ተጽዕኖ ምንድን ነው? አንዱ ይህን ዓለም እንድትንቅ ያደርግሃል። ሃሌሉያ። ሰዎች ያገዘፉትን፣ ሰዎች ያተለቁትን ቀለል አድርገህ እንድታይ ያደርግሃል። ሃሌሉያ። ዘላለም እንደምትኖር በምድር ላይ እንዳትኖር ያደርግሃል። ሃሌሉያ። የሆነ እላይ እላይ እንድታይ ያደርግሃል። እግዚአብሔር የሚልከው እንደገና የሚመጣው የናዝሬቱ ኢየሱስን እንድትጠብቅ ያደርግሃል። ይህን ዓለም እንድትንቅ ነው የሚያደርገው። ይህን ተነጋግረናል። ሁለተኛ ያልነው ከኃጢአት ህይወታችንን እንድንጠብቅ ያደርገናል። ኃጢአት እንዳይገዛው፣ ኃጢአት እንዳይነግስብን። የተለየ ነገር ስታይ ወገኖቼ ይሄንን አሁን የሚመጣውን ግብዣ መናቅ ትጀምራለህ። የማይታየውን ክብር ስታይ no ማለት ትጀምራለህ። ሃሌሉያ። ተጽዕኖ ያመጣል። የማይታየውን በምታይበት ጊዜ እምቢ ማለት የምትችለው ሙሴ እምቢ አለ። እምቢ እምቢ አለ። ከግብፅ ብዙ ገንዘብ ይልቅ ከክርስቶስ ጋር መነቀፍን እጅግ የሚበልጥ ባለጠግነት እንዲሆን አይቷል ይልና ወገኖቼ ለጊዜው በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራን መቀበል መረጠ ይላል። ለጊዜው ነው ማለት ትጀምራለህ። የሚበልጥ ነገር አይቻለሁ። ሃሌሉያ። ይህንን መቼም በህይወታችን ላይ የተለማመድን ብዙዎች ናችሁ ብዬ አምናለሁ። ምክንያቱም አንዳንዴ አንዳንድ ነገሮች ባለፈውም ስንነጋገር ነበር። ኃጢአት ደስታ አይሰጥም አላልንም። ኃጢአት ደስታ ይሰጣል ብለናል ባለፈው ሳምንት አይደለም? ኃጢአት ደስታ የማይሰጥ ቢሆን ሰዎች ሄደው ባልፈለጉት። የሆነ ነገር እኮ ስላለው ነው። የሆነ ነገር ስላለው ነው። የሆነ ነገር እኮ አለው። ለዚህ ነው የሚፈለገው አይደል እንዴ? ነገር ግን ጥቂት ጊዜ ነው፣ ለተወሰነ ጊዜ ነው። ኢየሱስ ጌታ ነው። ስለዚህ ይሄንን ህይወታችንን በንጽህና እንድንጠብቅ ያደርገናል። ዛሬ ደግሞ የምናየው ሶስት ነገሮች ጌታ ቢፈቅድ እንግዲህ ከጊዜያችን ጋር ለምትጽፉ ዛሬ መከራንና ፈተናን እንድንጸና ያደርገናል። ከግብፅ ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጠግነት እንዲሆን አስቧልና ይልና ለጊዜው በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራን መቀበል መረጠ ይላል። መከራን መቀበል መረጠ። ፈልጎት አይደለም ወገኖች። ማን መከራን ይፈልጋል? ማን ፈተናን ይፈልጋል? ነገር ግን ይሻለኛል መከራ ቢሆን አሁን ካለው በዚህ ከሚገኝ ብዙ ገንዘብ ወይም ደግሞ ለጊዜው ደስ ከሚያሰኝ ኃጢአት ከዚህ ይልቅ ከእግዚአብሔር ሕዝብ ጋር መከራን መቀበል መረጠ። ለምን ብትሉ የማይታየውን ስላየ። እዛው ላይ ምን ይላል? ብድራቱን ትኩር ብሎ ተመልክቷልና። ኢየሱስ ጌታ ነው። መከራ ሁልጊዜ ስፍራን ያስለቅቃል ወገኖቼ። ብዙ አማኞች ዛሬ እጥፍ ብለው የምታገኟቸው አንዳንድ ቦታ ላይ እጃቸው ከፍ፣ አንዳንድ ቦታ ላይ አንደበታቸው በጣም ይናገራል። የሆነ ነገር ውስጥ ሲያልፉ ግን ምንም ነገር የማታዩት ለዚህ ነው። ምክንያቱም መከራ ስፍራ ያስለቅቃል። መከራ ወገኖቼ፣ ፈተና ስፍራ ያስለቅቃል። አይ በቃኝ የሚሉ ብዙዎች ናቸው። አሁንስ እኔ ላይ የበዛው መከራ በዝቷል ብለው ብዙዎች ይለቃሉ። መከራ ስፍራ የማስለቀቅ ኃይል ጉልበት አለው። መነቀፍን ስለማንፈልግ፣ መገፋትን ስለማንፈልግ፣ መጠላትን ስለማንፈልግ ወገኖቼ መከራ ሲመጣ ስፍራ እንለቃለን። የማይታየውን ግን ስናይ ወገኖቼ መከራ፣ ችግሮች ወገኖቼ በሕይወታችን ላይ የሚመጡ ፈተናዎችን የመቋቋም ኃይል እናገኛለን። ለምን ብትሉ የማይታየውን አይተናልና። አንዳንዴ አንዳንድ ሰዎች ላይ amazing የሆነ ነገር የምታዩት ለዚህ ነው። የሚያልፉበትና የነሱ ሳቅ፣ የነሱ አምልኮ፣ የነሱ መሰጠት፣ የነሱ አንደኛ ሆኖ መገኘት በእግዚአብሔር ነገር ላይ የሚገርመን ለዚህ ነው ወገኖቼ። ለምን ብትሉ የማይታየውን ስላዩ ነው። የአንዳንድ ሰው ህይወት እዚህ ጋችን ልናገር፣ የአንዳንድ ሰው ህይወት እስኪነካ ድረስ ነው። የአንዳንድ ሰው አምልኮ እስኪነካካ ድረስ ነው። እስኪ የሆነ ነገር ውስጥ እስኪገባ ድረስ ነው። እግዚአብሔር ግን እንዲህ አይደለም ወገኖቼ የሚፈልገው። እግዚአብሔር የሚፈልገው ወገኖቼ በመከራ ጸንተን በፈተና ጸንተን እሱን እንድናመልክ ነው። ሃሌሉያ ወገኖቼ፣ እነ ጳውሎስን የምንደነቅባቸው እኮ ለምንድን ነው? እነ ጳውሎስ እኮ ቃል ብቻ ስለተናገሩ አይደለም። ህይወታቸውም ነው እኮ የሚያስደንቀን። ጳውሎስ ሳንል ውለን እናውቃለን እንዴ? ጳውሎስን እኮ ጳውሎስ እየተባለ የሚያስጠራው ዛሬ ባለፈበት መንገድ ደግሞ ጌታን ያከበረበት ህይወት ነው። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ሃሌሉያ! ስለዚህ መከራ ሰዎችን ውሳኔያቸውን ለመቀልበስ የሚመጣ ነው። ሁልጊዜ ወገኖች ይሄን አስቡ። ከወሰናችሁ በኋላ፣ ከውሳኔያችሁ በኋላ ወዲያው ፈተና የሚመጣው ለዚህ ነው። ፈተና ወይም መከራ ምትሃት ነገር አይደለም። ምትሃት አይደለም። የሆነ እንደ ghost ምናምን መጥቶ የሚከባህ አይደለም።
ከውሳኔህ በኋላ የሚመጣ ነገር ነው። በሆነ ነገር ላይ ከወሰንክ በኋላ በዚህ ህይወት ውስጥ አልፈልግም ስትል፣ reject ማድረግ ስትፈልግ ስትጀምር መከራ መምጣት ይጀምራል። ያንን የቆምክበትን no ያልከውን ነገር test ማድረግ ይጀምራል መከራ። ኢየሱስ ጌታ ነው። ታውቃላችሁ ዕብራዊ ላይ እነዚህ ሁሉ እኮ ይላል፣ እነዚህ ሁሉ ገና ጊዜ ነበራቸው backslide ለማድረግ ጊዜ ነበራቸው ይላል። በቃን ለማለት ጊዜ ነበራቸው። ነገር ግን እነሱ እንኳን አላገኙትም። በሩቅ ተሳልመውት፣ ነገር ግን የማይታየውን በሩቅ አይተው አሸለቡ። ስለዚህ መከራ የሚመጣው ምትሃት የሆነ መከራ ምትሃት አይደለም፣ ከውሳኔያችን በኋላ የሚመጡ ነገሮች ነው። ለዚህ ነው ብዙ ጊዜ እንዴ የምትሉት፣ የሆነ ነገር ውስጥ revival ውስጥ ገብታችሁ the next day test የሚመጣው፣ ፈተና የሚመጣው፣ ምክንያቱም በዛ መነቃቃት ውስጥ የወሰናችሁት ነገር አለ። ስለዚህ ያንን የጸናችሁበትን ማነቃነቅ ይጀምራል መከራ። ለዚህ ነው ብዙዎችን ስፍራ ያስለቀቀው። በሐዋርያትም ጊዜ ስፍራ የለቀቁ አሉ። ነገር ግን ሐዋርያት ወንጌልን ለመስበክ በስሙ የሚገኘውን ደህንነት ልክ መስበክ ሲጀምሩ፣ ይኸው ስሙኝ ወገኖች፣ ሐዋርያት መከራና ፈተና ልክ የደረሰባቸው ምን እንደሆነ ታውቃላችሁ? ሲጸልዩ አልነበረም። ሲጸልዩ አልነበረም። የእግዚአብሔርን ፊት በፈለጉ ጊዜ አይደለም መከራና ፈተና የመጣባቸው። የዛኔማ በር ዘግተው እየጮሁ ነበር። ግን the minute መንፈስ ቅዱስ በእነሱ ላይ በወረደ ጊዜ ሄደው መውጣት ጀመሩ። ስለዚህ ቃሉን እንናገራለን ብለው ብድግ ሲሉ ጴጥሮስ ቆመ፣ ከሱ ጋር 11ዱ 10ሩ አብረው ቆሙ። ሌሎቹም ሲቆሙ የዛኔ መገፋት ጀመረ። ሰላም በነበሩ ጊዜ፣ በጸለዩ ጊዜ ቤት ዘግተው ሰላም ነው። ነገር ግን the minute በወጡ ጊዜ፣ የክርስቶስን ወንጌል በነገሩ ጊዜ፣ ለዚህ ነው ወገኖች ብዙዎቻችን አገልግሎት ስንጀምር እንዴ ጌታን ሳገለግል የባሰ ምጥ ውስጥ ገባው የምንለው። Of course ጸጥ ካልክማ መከራውም ጸጥ ነው። ውሳኔ የለማ። ውሳኔ ሁልጊዜ መከራን ይጋብዛል። ነገር ግን እንድንጸና የሚያደርገን ወገኖቼ የማይታየውን ስናይ ነው። አሜን። ሙሴ ትኩር ብሎ ተመለከተ። ብድራቱን የሚጠብቀውን ብድራት ዛሬ ከሚያልፍበት መከራ ጋር ሲወዳደር ምንም እንዳይደለ ቆጠረ። ወገኖቼ ኢየሱስ ጌታ ነው። ለዚህ ነው ሐዋርያት ህዝቡን ለማስተማር፣ ይኸው እንደዚህ ነው የሚለው፣ ህዝብን ለማስተማርና በኢየሱስ የሙታን ትንሣኤ ስለሰበኩ ተቸግረው ወደ እነርሱ ቀረቡ ይላል። ሐዋርያት ላይ ያለ ቃል ነው። ታስተውላላችሁ ወገኖቼ? ቀረቡ ይላል። የት ነበሩ እነዚህ ሁሉ? የት ነበሩ ሽማግሌው? የት ነበሩ ካህናት? ልክ ግን ቆሙና የክርስቶስን ትንሣኤ መናገር ሲጀምሩ ቀረቧቸው ነው የሚለው። ለዚህ ነው አየ ውሳኔ የጌታን ነገር ለማገልገል ስትነሳ፣ መሮጥ ስትጀምር፣ መቀደስ ስትፈልግ፣ የጌታን ነገር ማድረግ ስትፈልግ፣ ከዛ ያይና መከራ ያን ውሳኔህን መነቅነቅ ይጀምራል። ልክ እንደዛ ሲያደርጉ እጃቸውን ጫኑባቸው ይላል፣ ያዟቸው። አየ ለዚህ ነው ውሳኔዎቻችን መከራን ይጋብዛሉ እንጂ መከራ ምትሃት ነገር አይደለም። የሆነ ጊዜ ላይ ከሰማይ የሆነ ነገር ተሆኖ የሚመጣ ብቻ አይደለም። ማለት ሰይጣንም የሚያመጣው ብዙ ነገር አለ። ነገር ግን ዋናው በውሳኔዎቻችን ነው። ሰይጣንም የሚመጣው ወገኖቼ ዝም ብሎ ከተንገዳገድክ ከወደቀ ጋር እሱ ምን ያታግለዋል? እሱ እኮ የሚሰራው አንድ ያሉ ሰይጣን ጣራ ላይ ፀሐይ ሲሞቅ አገኙት። አንድ ሽማግሌ ናቸው። ጣራ ላይ ፀሐይ ይሞቃል እና ሽማግሌ ደግሞ ጣራ ላይ ምን ትሰራለህ አሉት። ጣራ ላይ ቆሞ ፀሐይ ይሞቃል። እንግዲህ ይሄ አባባል ነው፣ እሱ መንፈስ ነው እናውቃለን፣ ግን ምሳሌው ነው። ጣራ ላይ ወጥቶ ፀሐይ እየሞቀ ሲያገኙ ምን ትሰራለህ ደግሞ እዛ ጣራ ላይ ሲሉት፣ ያለ ስራ ሆኜ ነው አለ። ስራዬን እየሰሩልኝ ነው ታች አለ። ቤተ ክርስቲያን ጣራ ላይ ቆሞ ነው ቁጭ ብሎ ስራዬን እየሰሩልኝ ነው፣ ስለዚህ ምን ላድርግ አለ። ያለ ስራ ሆኛለሁ አለ። እግዚአብሔር ይውጋው። ወገኖቼ ጌታ የተባረከው። ለመውጋት ትፈልጋላችሁ? በፍቅር ሁኑ። ልክ the minute እዚህ ቦታ ላይ ፍቅር ሲበዛ፣ ሰላም ሲበዛ push ማድረግ pressure ይመጣል። ገብቷችኋል ወገኖቼ? ዝም ብሎ ምትሃት ብቻ አይደለም። ሰይጣን ራሱ የሚመጣው የጸኑት ጋር ነው። ኢየሱስ ጌታ ነው። ስለዚህ መከራ እንድንጸና የሚያደርገን ለዚህ ነው። ሐዋርያት እምቢ አሉ። በማግስቱ በወህኒ ያኖሯቸው፣ በኢየሱስ ስም ፈጽመው እንዳይናገሩ እንዳያስተምሩ አዘዟቸው። ጴጥሮስ ዮሐንስ ያንን መልሰው እግዚአብሔርን ከመስበክ፣ እግዚአብሔርን ከማምለክ፣ ይሄን ጌታ ከመናገር ዝም አንልም አሉ። ሃሌሉያ! ኢየሱስ ጌታ ነው። አይተዋላ፣ በቃ ያዩት ነገር ስላለ ነው። ክብር ለእግዚአብሔር ይሁን። ስለዚህ ወገኖቼ ዛሬ የምታልፉበት ነገር አለ። ዛሬ በሕይወታችሁ ላይ የተለያየ ወጀብ አለ፣ ማዕበል አለ። ወገኖቼ የማይታየውን ጌታ እንዲያይ አይናችሁን እንድታዩ አይኖቻችሁን ጌታ ይክፈት። ምክንያቱም እግዚአብሔር ከናንተ ጋር ነው፣ ከናንተ ጋር ነው። ለነ አብድናጎም ለነ ሚሳቅ ብቻ አይደለም በእሳት ውስጥ የሚገኘው፣ ላንቺም ላንተም እግዚአብሔር አለ። ሃሌሉያ። ስለዚህ መከራ movement ን slow ያደርጋል፣ ሩጫን ያዘገያል። ልክ ለመሮጥ ስትዘጋጅ አቤት እንቅፋቱ፣ ልክ ለመስራት ስትዘጋጅ አቤት እንቅፋቱ፣ የጌታን ነገር ለማድረግ ስትነሳ እንቅፋት አለው ወገኖች፣ ብዙ እንቅፋቶች ያደርጋል። ስለዚህ መከራ movement ን slow የማድረግ አልፎም የማስቆም ኃይል አለው። ነገር ግን ይሄ እንዳይሆን የተናገረ እነዛ የእምነት አባቶቻችን ገና ጊዜ ነበራቸው ያመኑትን፣ ገና ጊዜ ነበራቸው የተመለከቱትን፣ የተናገራቸውን በቃ አልሆነም ብለው ወደ ኋላ ለማለት ጊዜ ነበራቸው። ነገር ግን በነዛ ሁሉ movement ኣቸውን ሩጫቸውን ሊያዘገይ የመጣውን የቆሙበት ወገኖቼ የማይታየውን ስላዩ ነው። ኢየሱስ ጌታ ነው። እግዚአብሔር አይኖቻችንን ይክፈትልን። ሃሌሉያ። ጌታ ትልቅ ነው። ሙሴ እምቢ ያለው በመከራው እንዲጸና ያደረገው የሩቁን ስለተመለከተ ነው። መከራን እንዲታገስ ያደረገው ጊዜያዊ እንደሆነ ስለተመለከተ ነው። የትኛውም፣ ይሄን ስሙኝ ወገኖች፣ የትኛውም የምታልፉበት ነገር ጊዜያዊ ነው። ጊዜያዊ ነው። ይመጣል ጌታ። ሃሌሉያ። ይመጣል። ሃሌሉያ። ጊዜያዊ ነው። የፈርዖን ሰራዊት አለመፍራት ዝም ብሎ አይቻልም ወገኖች። ነገር ግን ሩቁን ማየት፣ ብድራትን መመልከት፣ የማይታየውን ማየት ነው ወገኖቼ። ሙሴ እንዲጸና በመከራው አድርጎታል። ከባድ ነው ያለፈበት። አሁን የሙሴን ታሪክ ሁላችንም እናውቃለን። በብዙ አቅጣጫ በብዙ አጋጣሚ ይሄን ቃል ሰምተናል። ስለዚህ ወደዛ detail አልገባም፣ እንዴት እንደቆመ። ሃሌሉያ። ስለዚህ ዛሬ ሩቁን ስናይ መከራ የምንላቸው የምናልፍበት ነገሮች አቅም እያላቸው አቅም በእኛ ላይ አጥተው እንዲያልፉ ይሆናል። ክብር ለኢየሱስ ይሁን። ሃሌሉያ። አይዞሽ እህቴ፣ አይዞ ወንድሜ፣ ምክንያቱም ስትጸና ጌታ ካንተ ጋር ይሆናል። ጌታ ካንቺ ጋር ይሆናል። ሃሌሉያ። ሐዋርያ ጳውሎስ ይሄን ነግሮናል ወገኖቼ። የማይታየውን እንጂ የሚታየውን ባንመለከት ቀላል የሆነ ይለዋል። ቀላል የሆነ። እንዴት ነው ጳውሎስ እንደዚህ ያቀለለው? ሁል ጊዜ የምናገረው ነው። ብረት አልለበሱም። የሆነ ነገር የሆነ special ልብ አልተገጠመላቸውም። እንዴት ነው እንደዚህ ቀለል አድርጎ ቀላል ነው የሚሉት አባቶቻችን እነ ጳውሎስ? ቀላል ነው፣ ፈተናዎቻችን easy ናቸው የሚሉት ለምንድን ነው?
የጊዜው ነው። የጊዜው መከራችን የክብርን የዘላለም ብዛት ከሁሉ መጠን ይልቅ ያደርግልናል። የሚታየው የጊዜው ነው፣ የማይታየው ግን የዘላለም ነው ይላል ሁለተኛ ቆሮንቶስ 4 ከ17 እስከ 18። የማይታየውን እንጂ የሚታየውን አትመልከቱ። ወገኖቼ አንድ ሚስጥር ልንገራችሁ። መከራው ላይ focus አታርጉ። ልድገመው። ፈተናችሁ ላይ፣ ችግሩ ላይ ወገኖቼ focus አታድርጉ። ታገዝፉታላችሁ እንጂ ምንም አታመጡ። መከራውን ታተልቁታላችሁ የባሰ። ግን የማይታየውን እዩ፣ እግዚአብሔርን ተመልከቱ። ሃሌሉያ። መከራ ውስጥ በምታልፉ ጊዜ የማይታየውን እግዚአብሔርን እያያችሁ እዛ ላይ focus አይናችሁ ይሁን። ሃሌሉያ። ወገኖቼ ይህን ስሙኝ። ችግሩ ብዙ ጊዜ ችግር ሳይሆን ችግሩን የምናይበት እይታ ነው ችግሩ። ችግሩ ብዙ ጊዜ ችግር አይደለም። ችግሩ ችግሩን የምናይበት እይታ ነው። በመንፈሳዊ ዓለም ማለቴ ነው። በዓለም ልትሞግቱኝ ትችላላችሁ። በመንፈሳዊ ዓለም ግን ችግሩ ወገኖቼ ችግሩን የምናይበት እይታ ነው። ሃሌሉያ። ሐዋርያት ግን የመከሩን፣ አባቶቻችን የመከሩን ቀጥሎ ሊመጣ ያለውን እዩ ነው ያሉን። ክብር ይዟል። የሆነ መከራ ውስጥ የሆነ ነገር ውስጥ ስታልፉ ወገኖቼ ነጎድጓድ አይሰማችሁ? ውሽንፍር። This is my experience. ይሁን ነቅነቅ ሲል ድምፁ ራሱ በቃ የሆነ ነገር ሊያመጣ እንደሆነ ይገባኛል። የደረስኩባቸው አንዳንድ የተደነቅኩባቸው ነገሮች ከመከራ በኋላ የመጡ ናቸው። ከፈተና በኋላ የመጡ ናቸው ወገኖቼ። እኔ expect ባደረግኩባቸው ጊዜያቶች የመጡ አይደሉም። ነገር ግን ልክ መከራው በበዛ ጊዜ ለካ ነጎድጓድ ነው፣ ለካ ሊዘንብ ነው። ሃሌሉያ። ለካ ውሽንፍሩ ከፊት በጣም ኃይለኛ ነው። መከራ አብሶ ሲደራረብባችሁ በረከት እንዳለ ተመልከቱ ወገኖች። ሊመጣ አለ። ሃሌሉያ። ይኸውላችሁ እንደዛ ነው የሚለው እኮ ሐዋርያ ጳውሎስ፣ የክብር የዘላለም ብዛት ከሁሉ መጠን ይልቅ ያደርግልናል። የሚያደርገው ነገር አለ። መንፈስ ቅዱስ የሚሰራው ነገር አለ። ክብር ለእግዚአብሔር ይሁን። ስለዚህ ሮሜ 8:18 ላይ ለእኛ ይገለጽ ዘንድ ካለው ክብር ጋር ቢመዛዘን የአሁኑ ዘመን ስቃይ ምንም እንዳይደለ አስባለሁ። ደግሞ ወገኖቼ አንድ ነገር አስቡ። እኛ የሰማይ ተጓዦች ነን። ይህንንም አስቡ። ይሄ የሚመች ስፍራም አይደለም actually ለኛ። አንድ የማናጣው ነገር ልንገራችሁ። አንድ የማናጣው፣ ስላመንን የማናጣው ነገር ልንገራችሁ ወገኖች፣ ከጌታ ጋር መነጠቅ ነው። ከጌታ ጋር ለዘላለም መኖር ነው። ክብር ለእግዚአብሔር ይሁን። ታውቃላችሁ destiny ያችሁ ይሄ ነው። እኔ አማኝ ፈገግ ካላለ ማን ነው ፈገግ የሚለው? አማኝ ካልሳቀ ማን ነው የሚስቀው? አማኝ ካልተደሰተ ማን ነው የሚደሰተው? አንድ ሰው አሉ ተሳስቶ ተሳስቻለሁ አድራሻ ብሎ ተመልሷል አሉ church መጥቶ። እሱ እንኳን ያበደ ነው፣ በጌታ ያበደ ነው። በቃ እብድ ነው፣ እብድ ነው። ሲመጣ አይ ተሳስቻለሁ ብሎ ተመልሷል። ሲያይ እንዴ ትንሽ ፊታቸው ኮስተር ብሎ በቃ እንዴ ምንድን ነው ተሳስቻለሁ ወይ ደግሞ something wrong አለ። እዚህ ቤት ቢመጡ እግዚአብሔር የተባረከ ይሁን፣ ፈገግታ በፈገግታ ነው። ሃሌሉያ። አዎ ወገኖቼ፣ ሩቅ ማየት አቅቶት የሚያጉረመርም ሕዝብ ወገኖቼ፣ እስራኤል በጣም የሚገርም ሕዝብ ነው። ምድረ በዳ እንሞት ዘንድ አወጣህን። እነሱ destiny አላቸው። እነሱ ይገባሉ ተብለው ተስፋ የተጠበቀላቸው፣ መሲህ ከነሱ ይወጣል ብለው ተስፋ የተጠበቀላቸው ስንት ሚስጥር አለ። ያ ደጋሚ እንኳን፣ ያ ሟርተኛ እንኳን፣ እብድ ነቢይ እንኳን ያየው ነገር አለ። እስራኤል ተቀምጦ ሲያየው የከበረ ሕዝብ ሆኗል። እሱ ግን የሚሞት ሕዝብ አድርጎ ነው እስራኤል የሚያየው ራሱን።
አረ እግዚአብሔር ይጠብቀን ወገኖቼ። እንዴ ራሱን የሚመለከተው የሚሞት ህዝብ፣ የሚጠፋ ህዝብ፣ ደጋሚው እንኳን ሟርተኛው እንኳን በለዓም ሲመለከት ወይ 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 ይህንን ማን የሚረገም ህዝብ አይደለም አለ። ክርስቶስን አያለው አለ። የከበረ ነገር አያለው አለ። ሃሌሉያ! ኢየሱስ ጌታ ነው። በምድረ በዳ እንሞት ዘንድ አወጣህን። በምድረ በዳ ከምንሞት ብንገዛላቸው አይሻልም? እኔ አንድ ይሄንን ተናግሬ ወደሚቀጥለው እሄዳለሁ። አንድ በጣም የደነቀኝን ነገር ልንገራችሁ ወገኖች። ዘኍልቍ 16 ላይ 13 ላይ በምድረ በዳ ትገድለን ዘንድ ወተትና ማር ከምታፈሰው ምድር ያወጣህን አይበቃህምን? ኧረ ተው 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 ወገኔ ተው ተው ተው፣ እንደዚህ አይደለም ጌታ ሲያወጣ። አይበቃህም? ወተትና ማር ከምታፈሰው ምድር አውጥተህን አሉ። አየህ፣ አይን ሲጨፈን ማለት መንፈሳዊ አይን ሲጨልምብህ ገባ ግብፅ ያለውን ነገር ነው ማተለቅ የምትጀምረው። ከዛ ምድር ታወጣ ልትገድለን በምድረ በዳ። እግዚአብሔር ወገኖቼ ያለው ባይመስለን ለስጋ ማይን ለሐሳባችን ለኛ ባይመችም እግዚአብሔር ያለው ይመቸናል። ምድረ በዳ ይመቻል። እግዚአብሔር ያለበት by the way ወገኖቼ ምናልባት doctrinally እንትን እንዳልል ግን ሰማይን ሰማይ ያደረገው የእግዚአብሔር presence ነው። Heaven ን heaven ያደረገው የእግዚአብሔር ሕልውና ነው። ለምን ብትሉ ወገኖቼ ኤደን ገነት ላይ እግዚአብሔር ዞር ባለ ጊዜ ምድሪቷ አሁን ምድር ናት፣ ዜሮ። ወገኖቼ እግዚአብሔር ብቻውን በቂ ነው። በምድረ በዳም ብትሆኑ እግዚአብሔር ካለ በቂ ነው። እግዚአብሔር ካለ አንቺ ጋር በቂ ነው። በሽታሽ እንዳትመለክ፣ የሆነ ነገር እንዳትመለከች፣ እግዚአብሔር ካለ በቂ ነው። ወራሾች ናችሁ። ስለዚህ ጽኑ። ሃሌሉያ። የምታልፉበትን ቅድም እንደተናገርኩ ችግሩን ችግር ያደረገው ችግሩን ያገሰፈው ችግሩን የምታዩበት ችግር ብቻ ነው እንጂ በእግዚአብሔር ዓይን ይሄ ምን አለ ቀላል ነው። ሃሌሉያ። ኢየሱስ ጌታ ነው። ስለዚህ ወገኖቼ መከራ ስፍራ ሊያስለቅቅ ይመጣል። ነገር ግን ሙሴ የማይታየውን ብድራቱን ትኩር ብሎ ተመልክቶ በመከራው ጸና። ኢየሱስ ጌታ ነው። አራተኛ እንዳንፈራ የማድረግ ብቃት አለው። 27 ላይ የተናገረው ቃል ዕብራዊ ጸሐፊ የንጉስን ቁጣ ሳይፈራ የግብፅን አገር የተወ በእምነት ነበር፣ የማይታየውን እንደሚያይ አድርጎ ጸንቷልና። የንጉስን ቁጣ ሳይፈራ ወገኖቼ በሚያስፈራ ነገር ላይ እይታችን ፍርሃትን የመውሰድ አቅም አለው። ፍርሃትን የመውሰድ አቅም አለው። ኢየሱስ ጌታ ነው። ሃሌሉያ። ቁጣ የሚለው ወገኖቼ ዝም ብሎ አይደለም። ቁጣ፣ የንጉስ ቁጣ፣ ንጉስ ይቆራርጣል። በዛን ጊዜ አብሶ የንጉስ አዋጅ፣ የንጉስ ቁጣ አብሶ የፈርዖን ቁጣ ወገኖቼ ቀላል አይደለም። ሙሴን ስፍራ የማስለቀቅ አቅም አለው። ነገር ግን ወገኖቼ የማይታየውን ሲመለከት ግን የንጉሱን ቁጣ የፈርዖንን አቀለለበት። ኢየሱስ ጌታ ነው። በጣም የሚገርመው ነገር ወገኖቼ ሙሴ ዘጸአት 2:11 እስከ 15 እንደዚህ የሚል ቃል ታገኛለች። ሙሴ ጎበዝ በሆነ ጊዜ፣ እስቲ ጎበዝ በሉ። ጎበዝ በሆነ ጊዜ ወደ ወንድሞቹ ወጣ፣ የስራቸውንም መከራ ተመለከተ። የግብፃውያንም ሰው የወንድሞቹን የዕብራውያን ሰው ሲመታ አየ፣ ወዲህና ወዲያም ተመለከተ ይላል።
እቺ በጣም ታስቀኛለች። እቺ ወዲና ወዲያ ራስን ስትተማመን ነው። አየህ፣ እንዲና እንዲህ የምታየው ስትተማመን ነው። አያችሁ፣ እግዚአብሔርን የሚተማመን ግን እላይ ነው የሚያየው። ወደ ግራም ወደ ቀኝም አትመልከት ነው የሚለው። እና አየት አየት አደረገና ሳብ አደረገና ወጋ አድርጎ ቀብሮ ሄደ። የጉብዝና ወራት፣ አቅም ያለው ጊዜ፣ ጉልበት ያለው ጊዜ አይፈራም ነበር፣ አይፈራም ነበር። ጀግና ነበረ። አያችሁ፣ የዕብራዊን ሰው ሲመታ አየ ይላል። የተመለከተው በስጋ ዓይን ነው። ወደ ግራ ወደ ቀኝ መመልከት ጀመረ። ጉልበቱ ጎበዝ ተብሎ የተጻፈልን ዝም ብሎ እንዳይመስል ቃሉ ላይ ጎበዝ የተባለው አየ ጉብዝና ጎበዝ የሚለው አንዳንዶቻችን አልፈነዋል ልንል እንችላለን። ግን ልንገራችሁ፣ የገንዘብ፣ የአቅም፣ የእውቀት ጉብዝና አለ፣ ችሎታ አለ፣ ብዙ ነገሮች አሉ ሰው የሚተማመንበት። ያ ጉብዝና ለሙሴ ጉብዝና ብርቱ ጡንቻ ያለው የ40 ዓመት ነው ወገኖች፣ በ40 ዓመቱ ማለት ነው፣ እንደኛ ማለት ነው። ብርቱ እሱ ብቻ አይደለም፣ ስልጣኑን ተማምኗል። ጉብዝና ስንባል ወገኖቼ ጡንቻ ብቻ አይደለም፣ ገንዘብ፣ ስልጣኑን ተማምኗል፣ ኃይሉን ተማምኗል። አይኖ ተዋበ የሳቀበት ምክንያት ይገባኛል። ሁሌ የሚናገራት ነገር አለች፣ እዚህ ቀን አልደግማትም። ኢየሱስ ጌታ ነው። እናገረው እንዴ ተዋበ? አንድ ወቅት ላይ ፓስተር መሐመድ እያወሩ ጠራ አደረገውና እንግዲህ በዛች ድምፁ ተዋበ እንዲን ተጠንቀቀው አለ። ትንሽ black belt አለውና ተጠንቀቀው አለ። ዝም ብለህ ብዙ ነገር አታድርግ አለው። ኢየሱስ ጌታ ነው። ያቺ የጉብዝና ወራት ዛሬ የለችም ወገኖቼ። አንዳንድ ሰዎች የጉብዝና ወራታቸው አለፍ ብሎ መገለባበጥ ሲጀምር ሁሉ ጉዳት የደረሰባቸው አሉ። እንዲህ ነው ባልልም፣ ግን አሁን ጉብዝና ስንል ይሄ ጡንቻ ብቻ አይደለም ወገኖች፣ የገንዘብ፣ እውቀት። አማኝ እንዲህ መሆን የለበትም። አቦ ወገኖቼ፣ በእውነት ከታመንክ በእግዚአብሔር ታመን። ካመንከው እሱን እመን። ሃሌሉያ። እመነው በቃ እሱን። ጭው ባለ ምድረ በዳ እመነው በቃ። አንዴ እኮ ሰጥተሃል ህይወትህን። የሆነ ገንዘብ ምናምን እዛ ጋር በቃ ተው። ፊት ለፊት አምነህ ነው እኮ የወጣኸው። አምኜ ነው የወጣሁት። ኢየሱስ ጌታ ነው። ጉብዝና ወራት ወዲና ወዲያ ተመልክቶ ማንም አላየውም። ግብፃውያንን ገደለ፣ በአሸዋ ውስጥ ሸሸገው። ሁለተኛ ቀን ወጣ። ያው እንደምታውቁት ሁለቱንም የዕብራውያን ሰዎች ሲጣሉ አየ። ከዛ እናንተ ደግሞ ወንድማማቾች ሆናችሁ ለምን ባልንጀራን ትመታለህ አለው። አይ ያም በእኛ ላይ አንተ አለቃ ወይስ ዳኛ ማን አደረገ? ወይስ ግብፃውያን እንደገደልከው ልትገድለን ትሻለህ አለው። አየህ አየህ፣ በእውቀት ስትነሳ እና አለ ሙሴ በእውነት ይህ ነገር ታውቋል ማለት ነው አለ። እንዲህ ፈርዖን ጋር ደርሷል? አዎ ደርሷል። ፈርዖን ሰምቷል? አዎ ሰምቷል። መጣ ሊገድልህ ፈለገው ይላል ሊገድለው። ሙሴ አየህ፣ እንዲህ ነው የሚያስጥልህ። እኔ አሁን ልል የፈለግኩት ለምንድን ነው ሙሴ ተመልሶ በጉብዝና ወራት የፈራውን ፈርዖን በትር ይዞ ፊት ለፊቱ የቆመው ለምንድን ነው? በጉብዝና ወራት የሸሸውን ለምንድን ነው ምርኩዝ ይዞ መጥቶ ልቀቅ ሕዝቤን ይልሃል እግዚአብሔር ያለው? የማይታየውን ስላየ ነው። አየህ፣ እንዲህ ብሎ የሆነ ነገር ብሎ መጣው ሲል የሸሸውን አፌ ትብ ነው ብሎ አንድ ሰው ደገፍ ብሎ ያችንን በትር ደገፍ ብሎ ፈርዖን እግዚአብሔር እንዲህ ይልሃል ሕዝቤን ልቀቅ።
ከየት አመጣው ይህን ጉልበት? እህቴ ከየትም አላመጣውም፣ ከየትም አላመጣውም። የሆነ ነገርም አልተጨመረበትም። ያየው ነገር አስገባው ፈርዖን ጋር። እስቲ አሜን በሉ። እግዚአብሔር አይኖቻችንን ይክፈትልን። እኔ ማየት አልፈልግም ከእንግዲህ አማኝ ፈርቶ ሲሸሽ ማየት አልፈልግም። ለሞትም ቢሆን ዝግጁ ነን አለ እኮ። ነገሩ ያየነውን ያህል ነው። ያየነውን ያህል ነው። ዘጸአት 2:11 15 ላይ ነው። ከዛ የሚገርመው ፈርዖን ይህን ነገር በሰማ ጊዜ ሙሴን ሊገድለው ፈለገ። ሙሴ ግን ከፈርዖን ፊት ኮበለለ ይላል። ኮብልሎ የሄደ በጉብዝና ወራት ምርኩዝ ይዞ ቀስ እያለ አቅም የሌለው ሙሴ ፈርዖን ሊል የቻለው ለምንድን ነው? የማይታየው መጽሐፉ የሚለን የማይታየውን ስላየ ነው ይለናል። ክብር ለእግዚአብሔር ይሁን። ወገኖቼ ፍርሃት ከባድ ነው። ፍርሃት ጉብዝና ቢኖርህ፣ አቅም ቢኖርህ፣ አንድ ቀን ግን ያ ሁሉ ይርዳል። ያ ሁሉ አቅም ያጣል። ሁል ጊዜ ሁል ጊዜ በአይኔ ላይ ያለ፣ ሁል ጊዜ የማረሳው ሰው፣ ሁል ጊዜ በሞገሱ አንድ product ይዞ ሲወጣ በክብር ሞገሱ የሚወጣ ያ ስቲቨን የአፕል በጣም ይገርመኛል። የሆነ ጊዜ ግን የሆነ ከስቶ በቃ ከአይምሮዬ የማይጠፋ ነገር ነው። ቢሊየነር ቢሊየነር ብቻ አይደለም ታውቃላችሁ፣ ገንዘብ ያለው እንደ አፕል የለም ማለት በቃ ልነግራችሁ አልችልም። ያ ሰው ገንዘቡ አላዳነው። ሞትን ፊት ለፊት አያት። ብዙ wish ኦችን ነበሩኝ አለ። ብዙ የተናገራቸው ነገሮች አሉ። ገብታችሁ አንብቡት፣ ምናልባት አንዳንዴ ከጠቀመ። ወገኖቼ ሁሉ የሚርድበት ጊዜ አለ። አልጋ ላይ የምንገኝበት ጊዜ አለ። ማን ነው አቅማችን? ጉልበታችን ማን ነው? እግዚአብሔር ነው። ሃሌሉያ። የንጉሥን ቁጣ ሳይፈራ የግብፅን አገር የተወ በእምነት ነበር፣ የማይታየውን እንደሚታይ አድርጎ ወስዷልና። አያችሁ ወገኖቼ፣ ወዮ የሚል ድምፅ የሚወጣው የማይታየውን ማየት ሲያቅተን ነው። ሁለት ሰዎች እኩል የተነሱ፣ እኩል እግዚአብሔርን የሚወዱ፣ ነገር ግን አንዱ ጸጥ ይላል፣ አንዱ ይጮሃል። ግያዝ ይጮሃል፣ ወዮ ወዮ፣ የሶሪያ ፈረሶች ሰረገሎች ከበውናል አለ። ወዮ አለ። በማለዳ ተነስቶ ነው። ሁለተኛ ነገሥት 1 ላይ ታገኙታላችሁ ካልተሳሳትኩ፣ I think ወይ 6። የሶሪያ ንጉሥ ብዙ ሰራዊት፣ ፈረሶችን፣ ሰረገሎችን፣ እጅግም ጭፍሮች ኤልሳን ለመያዝ ሰደደ። በሌሊት መጥተው ከተማይቱን ከበቡና የእግዚአብሔር ሰው ሎሌ ማለዳ ተነስቶ በወጣ ጊዜ እነሆ ከተሞቹን፣ ዙሪያዎቹን፣ ጭፍሮቹን፣ ፈረሶቹን፣ ሰረገሎችም ነበሩ። ሎሌውን ጌታዬ ሆይ ወዮ፣ ምን እናደርጋለን? ምንም አታደርግም፣ ማየት ብቻ። አንዳንዴ በቤተ ክርስቲያን አገልጋዮች ላይ የሚመጣ ጥያቄ አለ። ምዕመን panic ሲያደርግ አገልጋይ አብሮ panic ካደረገ ጠፋን። ይሄ ግን የእግዚአብሔር ሰው ምንድነው የሚያስጮኸው አለው። እኔ የገረመኝ ነገር እግዚአብሔር ሆይ ከሰማይ አሁን እሳትህን አውርደው አይደለም ያለው፣ ክብርህ ይምጣ አይደለም ያለው። የዚህን የብላቴና ዓይን ክፈት። ኤልሳም አቤቱ ያይ ዘንድ ዓይኖቹን እባክህ ግለጥ ብሎ ጸለየ። እርሱም የብላቴና ዓይኖቹን ገለጠ፣ አየም፣ እነሆ በኤልሳ ዙሪያ ያሉት የእሳት ፈረሶችና ሰረገሎች። ባንተ ያለው በእኛ ያለው በእነሱ ካለው ይበልጣል። ወገኖቼ አረ አማኝ አንተ ጋር ያለው እሳት ነው።
ከዚህ በፊት ተናግሬ አውቃለሁ። መናፍስቶች፣ Evangelist ዳንኤል በጣም ብዙ ዓመት ነው ከሰማው እና ብዙ ጊዜ ተናግሬዋለሁ። ዛሬም አሁን ከመጣ ልናገር። በጣም በመናፍስት አሰራር ጥልቅ deep በደም ነው። እንደውም አንዱ የሚያስደነግጠው ነገር accident ሲደርስ ቶሎ ብለው ትኩስ blood ሄደው ያመጣሉ። አንዱ እሱ ነው Evangelist ዳንኤል የሚባል። ነገር ግን አንድ የተናገረው ነገር በመንፈስ ሌሊት ተኝተን በመንፈስ እንወሰዳለን አለ። ስንሄድ እየሄድን እያለ ቅዱሳን የሚጸልዩበት ቦታ ላይ አይደለም እነሱ ጋር ልንቀርብ፣ አየሩ ሁሉ የተያዘ ነው ይላሉ። አየሩ ሁሉ የተያዘ ነው። አየር ማየት ነው ያቃተን እንጂ አየሩ ሁሉ አይመቻቸውም። እንኳን አንተ ጋር ሊቀርቡ አየሩም አይመቻቸውም፣ የሚበሩበት አየር። ስለዚህ በዛ ከሄድን በስጋ ልንሞት ሁሉ ስለምንችል እንቀይራለን አለ። Turn እናደርጋለን አለ። እሳት ነው አንተ ጋር ያለው። እግዚአብሔር የተባረከ ይሁን። አንቺ ጋር ያለው እሳት ነው። ሃሌሉያ። አንተ ጋር ያለው የእሳት ሰረገላ ነው። እነሱ ጋር ሰረገላ አለ፣ ፈረሶች አሉ። እነዛ በፈረሶቻቸው፣ እኛ ግን የምንመካው በእግዚአብሔር ነው። የእግዚአብሔር እሳት በዙሪያ አለ። አሜን ወገኖች፣ እንዳትፈሩ። እሳት በዙሪያ አለ። እሳት በዙሪያሽ አለ። እንዳትፈሩ። ሃሌሉያ። አልፎም እኛ እንደውም እኮ ልናሳድድ ነው የተጠራ ነው። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። የመጨረሻውን ልናገር ቶሎ ቶሎ ብዬ፣ last ነው። ይሄኛው ለየት የሚያደርገው ከሙሴ ወጣ ስለምንል ነው ወገኖቼ፣ በጣም ስለያዘኝ ነው። ባለፈውም ስናገር ዕብራውያን 11ን ብዙን እንዳስሳለን ብዬ ነበረ። ነገር ግን I think ይሄ በቂ ነው ብዬ አስቤያለሁ። እግዚአብሔር የተባረከ ይሁን። የመጨረሻው ልናገር፣ ዕብራውያን 11:7 ላይ እንደዚህ ይላል። ኖህ ገና ስለማይታየው ነገር ተረድቶ እግዚአብሔርን እየፈራ ቤተሰቦቹን ለማዳን መርከብ በእምነት አዘጋጀ። በዚህም ዓለምን ኮነነ፣ በእምነቱም የሚገኝ ጽድቅ ወራሽ ሆነ ይላል። ወደ ተናገረ ወደ አወራ የማድረስ አቅም አለው። የማይታየውን ካየ፣ ወደ ተናገረ፣ ወደ አየልህ፣ ወደ አወራህ የማድረስ አቅም አለው። ኖህ ወገኖቼ ምድረ በዳ ጭው ባለ ላይ ዝናብ ይዘንባል፣ ደግሞ የሚዘንበው ዝናብ መጥለቅለቅ ያመጣል ብሎ ነው። Predict አይደለም ያደረገው። Predict የሚደረገው ብዙ ነገሮች አይቶ ነው። ነገር ግን እሱ ሰምቷል። የሰማው ነገር አለ። እግዚአብሔር መርከብ ስራ፣ እችን ምድር አጠፋለሁ አለ። መርከብ ስራ። ስለዚህ መርከብ የሚሰራው ወገኖቼ፣ እስራኤል ሄዳችሁ ታውቃላችሁ አይደለ? ወገኖቼ እኔ ሄጄ አላውቅም። ጭው ያለ ምድረ በዳ ነው። መቼም እግዚአብሔር bless ስላደረጋቸው ነው እንጂ ብዙ ነገር ስታዩ ደረቅ ነው። እዛ አካባቢ Middle East ደረቅ ነው። እዛ ምድረ በዳ ላይ ነው እግዚአብሔር መርከብ ስራ ያለው። የምታመልጥበት መርከብ ስራ፣ አንተና ቤተሰብህን። አየህ፣ ባይመስልህም እኔ ልንገርህ፣ እነግርሃለሁ፣ ኢየሱስን ያዘው፣ ኢየሱስን ያዘው፣ ኢየሱስን ያዘው። አያችሁ፣ ኖህ ስለማይታየው ነገር ተረድቶ ነው። አንድ ሚስማር ባስገባ ቁጥር፣ በቀጠቀጠ ቁጥር ይመጣል ይላል። የተናገረኝን ያወርሰኛል። አንዷን እንጨት በሚያደርግ ጊዜ ሲስቁበት ይመጣል ይላል። አዎ ምድረ በዳ ነው። አዎ ጭው ያለ ነው። ነገር ግን ተናግሮኛል፣ ይመጣል። እምድንበትን መርከብ እሰራለሁ አለ። ጭው ባለ ምድረ በዳ። አዎ ወገኖቼ ስፍራ እንዳትለቁ፣ ስፍራ እንዳትለቁ። እግዚአብሔር የተናገራችሁን ያደርገዋል። እስቲ አሜን በሉ። ያደርገዋል፣ ይፈጽመዋል። ኢየሱስ ጌታ ነው። የመጨረሻ ጥቅስ ላንብብ። አብርሃም ወገኖቼ ለብዙ ሕዝብ አባት አደርጋለሁ ብሎ እግዚአብሔር አውጥቶ በማታ ወደ ሰማይ አሳየው። በስጋ ኮከብ መዓት የማይቆጠር አሸዋ ወደ ምድር አሳይቶት፣ ነገር ግን ሲያይ ምንም ነገር የለም። ሲያይ ምንም ነገር የለም። ነገር ግን ለምንድን ነው እስከ መጨረሻው ድረስ የጸናው ብትሉ የማይታየውን ስለተመለከተ ነው። በእምነት የሳራ ማህፀን የማየት አቅም አገኘ። ልጅ ያቅፋል፣ ልጅ ይወልዳል ብሎ። ኢየሱስ ጌታ ነው። እንደዚህ ይላል፣ የ100 ዓመት ሽማግሌ ስለሆነ እንደ ሙት መሆኑን በእምነት ሳይደክም ተመለከተ ይላል። ይሄ ተመለከተ የሚለው ቃል powerful ነው። ተመለከተ፣ አየ። ያየው በስጋ ዓይን ብቻ አይደለም። ማህፀኗን ሲመለከት የሳራን የእናታችንን ማህፀን ሲመለከት የትልቆች አቤት እግዚአብሔር። አንዳንዴ እኮ እኛ control ልናደርገው እንፈልጋለን። እኛ ልንቆጣጠረው እንፈልጋለን። እሱ አወጣለሁ ካለ ከደረቅ አለት ውስጥ ውሃ ምን ቸገረ? አይ no, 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 no። እሱ ምንድን ነው የተመለከተው ብትሉ ለእግዚአብሔር ክብር እየሰጠ የሰጠውን ተስፋ ደግሞ ሊፈጽም እንዲችል አጥብቆ እየተረዳ ይላል። በእምነት በረታ እንጂ ባለማመን ምክንያት በእግዚአብሔር ተስፋ ቃል አልተጠራጠረም። ስለዚህ ደግሞ ጽድቅ ሆኖ ተቆጠረለት ይላል። ይሄ በመመልከቱ ነው፣ በማየቱ ነው። ኢየሱስ ጌታ ነው። በዛ ውስጥ የነገረው ተስፋ እንደ አሸዋ ሕዝብህን አደርገዋለሁ ያለው አልተፈተነም፣ ተፈትኗል። አልወደቀም፣ ወድቋል። ነገር ግን ወድቆም እንደገና የሚነሳ፣ ሃሌሉያ፣ ተጠራጥሮ ነገር ግን no የሚል እንደገና ያሳየኛል የተናገረኝ አለ ብሎ እንደገና በእምነት ተመለከተ ይላል። ኢየሱስ ክርስቶስ ጌታ ነው። ስለዚህ ወደ ተናገረን ወደ አወራን የማድረስ አቅም አለው። ኢየሱስ ክርስቶስ ጌታ ነው። ስለዚህ ወገኖቼ እግዚአብሔር እንግዲህ የማይታየውን እያየን እንድንሄድ እግዚአብሔር ይፈልጋል። ክብር ለእግዚአብሔር ይሁን። እንቆማለን ሁላችን ወገኖቼ።